ወድጃታለሁ አገር ጉድ ብሎ ወሬኛ ሚያውራ አበደ ብሎ ልቤም አልፈራ አለው ደስ ደስ የሰውስ ወሬ የትም አያደርስ። አፈቀረ አበዳሎኝ ኃጢአቴንስ መች ነገሩ የኔስ ጉዳይ።
ይገናኙማ ቆይ ቆይ፣ ሰፋ ሰፋ ነው፣ ሰፋ ሰፋ ነው እንጂ አንተ ጠበብ ጠበብ ለጥጠው አንተ አንሳው እስኪ።
እባካችሁ እንዳታሳልፉት። አሁን እዚህ ጋር የምትመለከቱት ታኩር ይባላል። አባቴ ነው። እናቴ ጃኒ አባቴ ነው ስትለኝ አላመንኳትም ነበር። ግን ሞጣ 32 ዓመቱ ነው ካለኝ ቀን ጀምሮ አባቴ እንደሆነ አውቄያለሁኝ። እባክህ ታኩርና በጣም ናፍቀህናል። እናቴ ጃኒም ናፍቃሃለች። ሞጣ አያቴንም ይዘኸውና።
እኔ ከወገቤ በታች paralyze ሆኗል ስል፣ የመኪና አደጋ ደርሶብኛል ስል፣ በዊልቸር ነው የሚሄደው ስል እንድታዝኑልኝ አይደለም። ከማህበረሰቡ የሚመጣውን ተጽዕኖ ተቋቁሜ በብዙ ጎዶሎነትና ባዶነት መሀል ደስተኛ ሆኛለሁ። እናንተም ትችላላችሁ ያልኳችሁ ነው። አንድ ነገር ልንገራችሁ፣ ደስተኛ ለመሆን ገንዘብ አይደለም ዋናው ነገር። ደስተኛ ለመሆን ቁሳቁስ አይደለም፣ ጤንነት አይደለም። ደስተኛ መሆን ከፈለጋችሁ ከአምላካችሁ ጋር ተገናኙ። የሌላችሁን ሳይሆን ያላችሁን ማየት ጀምሩ። አመስጋኞች ሁኑ። ያኔ እንደኔ ደስተኛ ትሆናላችሁ።
ጭንቀት የሚያስረሳ ሳቅ ላሳያችሁ ነው ዛሬ። ተዘጋጁ። 3, 2, 1። መጀመሪያ ምንድነው step ኡ? አፍንጫችንን እናደርጋለን። ከዛ ከንፈራችንን ከጥርሳችን ጋር ያሽ ብሶትሽን፣ ከዛ ጭንቀትሽ ወደ ብሶት ተቀይሮ ያለሽ ማለት ነው። Thank you። ተመቻችሁ አይደል? Thank you።
ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። ስለዚህ አንዳንዴ ምንድን ነው የምናወራውን ነገር ብዙ ነገሮች ብንጠነቀቅ መልካም ነው ብዬ አስባለሁ። እውነታ በሌለበት ነገር ውስጥ ሮጠን መተን ሰው ታውቀን ሁሉ ነገር ጥሩ መረጃ እናገኛለን፣ ሁሉ ነገር እናገኛለን በተባለ ነገር ላይ ለምን ያልሆነ ነገር ማውራት እንዳስፈለገ ግራ ነው የሚገባኝ። አንዳንዶቻችን እውቅና አለን። እውቅናውን በአግባቡ መጠቀም ለምንድን ነው የሚያቅተን? ለምሳሌ ዘሀበሻ ዛሬ የለጠፈው ነገር እጅግ የሚያሳዝን ነገር ነው። ትልቅ ሰውን የአማራ ባለሀብት ስለሆነች አሳቶ ነገር የሆነ ነገር ውስጥ ለማስገባት የሚሰራ ስራ ነው። ምንድን ነው ብሎ የለጠፈው? ትልቅ ሰው ባለሀብቷ ትልቅ ሰውን ምንድን ነው እያለ ያለው? አሁን ከጀነራል ጋር ልትጋባ ነው፣ በቅርቡ ሰርግ ታደርጋለች። እጅግ የታወቀ ባለስልጣን ነው፣ ከእሱ ጋር ጋብቻ ስነ ስርዓት ትፈጽማለች ብሎ ነው የተናገረው። ይሄ እርግጠኛውን የምናገረው ውሸት ነው፣ ውሸት ነው። በሬ ወለደ እያወሩ ነው ያሉት አንዳንድ ሰዎች። ከዚህ በፊትም በሚገርማችሁ ሁኔታ ባለሀብቱ አቶ ወርቁ አይተነው እጅግ የማከብረው የማደንቀው ሰው ነው። በሱ ምርቃት ጊዜ፣ የዘይት ፋብሪካው በተመረቀ ጊዜ ለሰዎች ምንድን ነው የተደረገው?
እኔ ከወገቤ በታች paralyze ሆኗል ስል፣ የመኪና አደጋ ደርሶብኛል ስል፣ በዊልቸር ነው የሚሄደው ስል እንድታዝኑልኝ አይደለም። ከማህበረሰቡ የሚመጣውን ተጽዕኖ ተቋቁሜ በብዙ ጎዶሎነትና ባዶነት መሀል ደስተኛ ሆኛለሁ። እናንተም ትችላላችሁ ያልኳችሁ ነው። አንድ ነገር ልንገራችሁ፣ ደስተኛ ለመሆን ገንዘብ አይደለም ዋናው ነገር። ደስተኛ ለመሆን ቁሳቁስ አይደለም፣ ጤንነት አይደለም። ደስተኛ መሆን ከፈለጋችሁ ከአምላካችሁ ጋር ተገናኙ። የሌላችሁን ሳይሆን ያላችሁን ማየት ጀምሩ። አመስጋኞች ሁኑ። ያኔ እንደኔ ደስተኛ ትሆናላችሁ።
አረ መሃሮ መሃረለየ ንኸየደፍር መሃረለየ መሃረለየ።
ሰላም ማሂታ።
Hi፣ እንዴት ነህ?
ወንዶች ለሴቶች ህይወት በጣም ቀላል ነው፣ አንድ ሀብታም አግብተው ፈታ ብለው መኖር ይችላሉ ይላሉ። ሴቶች ደግሞ ለወንዶች በጣም ህይወት ቀላል ነው፣ አያረግዙ፣ አያጠቡ፣ የወር አበባ አያዩ ምናምን ምናምን ይላሉ። እና አንቺ ከየትኛው ወገን ነሽ?
Actually ለሴት ቀላል ነው፣ በጣም ቀላል ነው። ምክንያቱም ይሄ ተፈጥሮክ ነው፣ መውለድ ማጥባት ምናምን። ሴት ልጅ caregiver ስለሆነች naturally ለሴት ቀላል ነው፣ ለወንድ ትንሽ ይከብዳል።
ይገናኙማ ቆይ ቆይ፣ ሰፋ።
ሆኗል ስል፣ የመኪና አደጋ ደርሶብኛል ስል፣ በዊልቸር ነው የሚሄደው ስል እንድታዝኑልኝ አይደለም። ከማህበረሰቡ የሚመጣውን ተጽዕኖ ተቋቁሜ በብዙ ጎዶሎነትና ባዶነት መሀል ደስተኛ ሆኛለሁ። እናንተም ትችላላችሁ ያልኳችሁ ነው። አንድ ነገር ልንገራችሁ፣ ደስተኛ ለመሆን ገንዘብ አይደለም ዋናው ነገር። ደስተኛ ለመሆን ቁሳቁስ አይደለም፣ ጤንነት አይደለም። ደስተኛ መሆን ከፈለጋችሁ ከአምላካችሁ ጋር ተገናኙ። የሌላችሁን ሳይሆን ያላችሁን ማየት ጀምሩ። አመስጋኞች ሁኑ። ያኔ እንደኔ ደስተኛ ትሆናላችሁ።
ወድጃታለው አገር ጉድ ብሎ ወሬኛ ሚያውራ አበደ ብሎ፣ ልቤም አልፈራ አለው ደስ ደስ፣ የሰውስ ወሬ የትም አያደርስ። አፈቀረ አበዳሎኝ ኃጢአቴንስ መች ነገሩ የኔስ ጉዳይ።
እባካችሁ እንዳታሳልፉት። አሁን እዚህ ጋር የምትመለከቱት ታኩር ይባላል። አባቴ ነው። እናቴ ጃኒ አባቴ ነው ከላይ ስትለኝ አላመንኳትም ነበር። ግን ሞጣ 32 ዓመቱ ነው ካለኝ ቀን ጀምሮ አባቴ እንደሆነ አውቄያለሁኝ። እባክህ ታኩርና በጣም ናፍቀህናል። እናቴ ጃኒም ናፍቃሃለች። ሞጣ አያቴንም ይዘኸውና።